ይህንን አስበው ታውቃለህ? ሰዓትህን በአግባቡ በመጠቀም ሁኔታዎችን ካልመራሃቸው ሁኔታዎች ራሳቸው አንተን ይመሩሃል። በሰዎችም በቀላሉ የምትመራና የምትነዳ ሰው ትሆናለህ። ውጤቱም የምርታማነትና የስኬታማነት መቀነስ ነው። ጊዜህን በአግባቡ የመጠቀም ብቃት እንደጎደለ ለማወቅ የሚከተሉትን ጥያቄዎች ራስህን በድጋሚ መጠየቅ ትችላለህ። አንድን የጊዜ ገደብ ያለውን ስራ ለመጨረስ ዘወትር በመጨረሻው ሰዓት የመሯሯጥ ባህሪ አለህ? አብዛኛውን ጊዜ ለቀጠሮም ሆነ ለሌላ የጊዜ ገደብ የመዘግየት ዝንባሌ አለህ ወይም አርፋጅ ነኝ ብለህ ታስባለህ? በተመሳሳይ ጊዜ ከአንድ በላይ ቀጠሮ ወይም ፕሮግራም በመያዝ ግራ የመጋባት ባህሪ አለህ? በዚህ መጽሐፍ ውስጥ የተቀመጡት መመሪያዎች የጊዜን አጠቃቀም አስመልክቶ በርካታ እውነታዎችን ይዘዋል። ሆኖም ይህንን መጽሐፍ አንባቢው ጠለቅ ብሎ የበለጠ እንዲያደምጥ ወይም እንዲያነብና ራሱን እንዲያሻሽል ወደ ተግባር ሊለውጣቸው ይገባል። በዚህ መጽሐፍ አነሳሽነት ወደ በለጠ የጊዜ አጠቃቀም ጥበብ ደረጃ እንደምትደርሱ ባለሙሉ እምነት ነኝ። ጊዜ ከሁሉ ነገር በላይ እጅግ የሚያስፈልገን ነገር ሆኖ ሳለ ከሁሉ ነገር በላይ በተበላሸ ሁኔታ የምንጠቀምበት ነገር ነው። የአንድን ዓመት ዋጋ ለማወቅ ከፈለክ ክፍሉን የደገመን ተማሪ ጠይቀው። የአንድን ወር ዋጋ ለማወቅ ከፈለክ ካለወሩ የተወለደን ሕፃን የወለደችን ሴት ጠይቃት። የአንድን ሳምንት ዋጋ ለማወቅ ከፈለክ በየሳምንቱ የሚወጣን ጋዜጣ አሳታሚ ጠይቀው። የአንድን ቀን ዋጋን ለማወቅ ከፈለክ የወሳኝ ፈተናን ውጤት ነገ ለመስማት የሚጠብቅን ተማሪ ጠይቀው። የአንድን ሰዓት ዋጋ ለማወቅ ከፈለክ ለመገናኘት የተቀጣጠሩ ትኩስ ፍቅረኞችን ጠይቃቸው። የአንድን ደቂቃ ዋጋ ለማወቅ ከፈለክ አውቶቡስ ለትንሽ ያመለጠውን ሰው ጠይቀው። የአንድ ሰከንድን ዋጋ ለማወቅ ከፈለክ ከአደጋ ለጥቂት ያመለጠን ሰው ጠይቀው። የአንድ ሚሊ ሰከንድን ዋጋ ለማወቅ ከፈለክ በኦሎምፒክ ሩጫ ለጥቂት የተቀደመን ሯጭ ጠይቀው። ሰው ለምንም ነገር የሚከፍለው በገንዘብ ሳይሆን በጊዜ ነው። ይህ እውነት ቀድሞውኑ ገንዘብ ካለመኖሩ ወደ መኖር ያመጣው ጊዜ የተባለው ነገር የመሆኑን እውነታ ጠቋሚ ነው። ጊዜ በዓለም ላይ ውድ ከተባሉ ነገሮች ቀደምተኛውን ስፍራ የያዘ ጉዳይ ነው። ጊዜውን ያባከነ ሰው ሕይወቱን ያባከነ ሰው ነው። ጊዜን በአግባቡ ባለመጠቀም ምክንያት ሰዎች ገንዘብን ይከስራሉ፣ ወዳጅነትን ያበላሻሉ። ከዚያም አልፎ አንዳንድ ጊዜ በሞትና በሕይወት መካከል የሚወስን ገጠመኝ ውስጥ ራሳቸውን ይጨምራሉ። የጊዜ አጠቃቀማችን ሁኔታ ተጽዕኖ እጅግ ብዙ ነው። ይህ የሆነበት ምክንያት ጊዜ አንድና አንድ በመሆኑ ነው። ጊዜ አንዴ ካለፈ በፍጹም ተመልሶ አይመጣም። ጊዜ በብዙ እድሎች የተሞላ ሀብት ነው። ጊዜ እንዲሁ ሲያልፍና ሲባክን ከዚያው ጋር አስገራሚ እድሎችና ሌሎች ውብ ነገሮች አብረውት ያልፋሉ። የሚያስገርመው ነገር ጊዜ ይህን ያህል ውድና ወሳኝ ጉዳይ ሆኖ ሳለ የህብረተሰቡ አብዛኛው ክፍል በቸልተኝነት ሲመለከተው ማየት ነው። አንዳንድ ሰው ያልተጠቀመበትን ጊዜ እንደገና አውጥቶ ለመጠቀም የሚያስችለው የጊዜ ማጠራቀሚያ የባንክ ሂሳብ ያለው እስኪመስል ድረስ ሲያዘግም ይታያል። የእያንዳንዱ ሰው በጊዜ ላይ ያለው ግዴለሽ አመለካከት ምንጩ የሞራል ውድቀትና የመሳሰሉ ሁኔታዎች ሲሆን፣ የአብዛኛው ሰው ችግር ግን ምንጩ የጊዜን አስፈላጊነትና አጠቃቀም በሚገባ ያለመገንዘብ ነው ብንል አንሳሳትም። ከልጅነት ጀምሮ በምሳሌነት የመራን ሰው አለመኖሩና ቤተሰቦቻችንና ህብረተሰቡ ቀድሞ ለመጣለት ነገር ምላሽ እየሰጠ ሲኖር እያየን የማደጋችን ተጽዕኖ ይህ ነው አይባልም። መፍትሄው አንድና አንድ ነው። የጊዜን አጠቃቀም ጥበብ በሚገባ በመማር በዚህ አቅጣጫ ከሰለጠኑ የህብረተሰብ ክፍሎች ለመቀላቀል ራስህን አዘጋጅ። ገና በለጋነቱ ራሱን በሚገባ ወደ ማወቅ የመጣና የህይወቱን ራዕይ የተገነዘበ ሰው ጊዜን በጥበብ ለመጠቀም ወደሚያስችለው ጎዳና ገብቷል ተብሎ ይታመናል። ጊዜን በአግባቡ የመጠቀም ሁኔታ ከህይወት ዓላማና ግብ ጋር የተያያዘ ጉዳይ ስለሆነ፣ ስለዚህ የጊዜን አጠቃቀም ጥበብ ለመገንዘብ ከመሞከራችን በፊት ራሳችንን የመገንዘብ ጎዳና መጀመር አለብን። ማን ነኝ? የት ነው ያለሁት? ምን ማድረግ ነው የምፈልገው? ይህንን ለማከናወን የፈለግኩት ነገር ለመፈጸም ምን ያህል ጊዜ አለኝ? ሁኔታውን እውን ለማድረግ ምን ማድረግ አለብኝ? ከየት ልጀምር? የሚሉ ጥያቄዎች ብዙም ሳይቆይ ጊዜን እንዴት ልጠቀም ወደሚለው ቁልፍ ጥያቄ መድረሳቸው የማይቀር ነው። ይህ ጥያቄ መጀመር ያለብንን ነገር እንድንለይ ልባችንን ያነቃቀዋል። ሂደቱ ብዙም ሳይቆይ ያንን ለመጀመር የፈለግኩትን ነገር ለመጀመር ጊዜን ከየት ላምጣ ወደሚለው ያልፋል። ከዚያም የሚከተለው ጥያቄ ጊዜ ለማግኘት የትኛውን ተግባሬን በማቆም ለአስፈላጊው ነገር ጊዜ ልፍጠርለት የሚል ይሆናል። እነዚህ ደረጃዎች የግምገማ ደረጃዎች ናቸው። ራስን በመገምገም ያሉበትን ማወቅ፣ ዓላማን በመገምገም ወዴት መሄድ እንደሚፈልጉ መለየት፣ ከዚያም አሁን ያሉበትን ቦታ በመገምገም እንዴት ወደ ታሰበው ደረጃ መድረስ እንደሚቻል ማጤን፣ በመጨረሻም የጊዜን ጉዳይ በመተመን በጀት ማውጣት። ይህንን የጊዜ በጀት የማውጣት የመጨረሻ ደረጃ ተግባራዊ ለማድረግ በቅድሚያ ጊዜን በሚገባ እንዳልጠቀም ያደረገኝ የግሌን ችግር መለየት አለብኝ። ይህንን ለማድረግ ከጊዜ ጋር ያለኝን ግንኙነት በማጤን በየቀኑ ላለኝ ተግባርና የጊዜ አጠቃቀም ምን አይነት ዝንባሌ እንዳለኝ ማወቅ አስፈላጊ ነው። ሰው የየዕለት ኑሮውን የሚኖረውና ተግባሩን የሚያቀናጀው እንዳመለካከቱ፣ እንዳስተዳደጉና ጊዜን አስመልክቶ እንዳለው ግንዛቤ ነው። ስለዚህም የጊዜ አጠቃቀም ዝንባሌን ማወቅና ለዚህ አይነት ሁኔታ የዳረገኝ ምን አይነት ሁኔታ እንደሆነ መለየት መልካም ጅማሬ ነው። ዛሬ የምኖረው ኑሮዬ የብዙ ነገር ድምር ነው። በአንድ ጎኑ የግሌ ጸባይና ዝንባሌ ጠብታ ሲኖርበት፣ በሌላ ጎኑ ደግሞ በልጅነቴ በምሳሌነት ከመሩኝ ቤተሰቦቼና አስተማሪዎቼ አይቼና ቀስሜ ያደግኩትም ጠብታ አለበት። እነዚህ ሁኔታዎች ተደምረው የዛሬውን በጊዜ ላይ ያለኝን ግንዛቤ ወደ መኖር አምጥተውታል። ስለዚህም ካለፈው ሕይወቴ ተጽዕኖ የተነሳ የጨበጥኩትን የጊዜ አያያዝ ሁኔታ ለመገንዘብ ራሴን ማየት መልካም ጅማሬ ነው። የሚከተሉትን የተለመዱ የጊዜ አያያዝ ዝንባሌዎች እናጢን። አቶ የአደጋ ጊዜ ተጠሪ። ልክ የእሳት አደጋ መከላከያ ሰራተኞች ተግባራቸው በየቦታው እየበረሩ የተነሳን እሳት ማጥፋት እንደሆነ፣ አቶ የአደጋ ጊዜ ተጠሪ እዚህና እዚያ ብቅ ለሚሉ ሁኔታዎች ምላሽ በመስጠት ጊዜውን የሚያሳልፍ ሰው ነው። ለተለያዩ ችግሮች ምላሽ በመስጠት ከመሯሯጡ የተነሳ ቁጭ ብሎ ጊዜውን በሚገባ ለመጠቀም የሚረዳው እቅድ ለማውጣት ጊዜ የለውም። ከዚህኛው ወደዛኛው እሳት እንደሚያጠፉ እንዲህ አይነቱ ሰው ብዙውን ጊዜ ከስፍራ ወደ ስፍራ በፍጥነት ሲዘዋወርና በወቅቱ ሐሳቡን ለሳበው ችግር ምላሽ ለመስጠት ሲሯሯጥ ይታያል። ይህ አይነቱ ዝንባሌ አብዛኛውን ጊዜ ምንጩ የአስተዳደግ ሁኔታ ነው። አንድ ሰው ለተደወለው ስልክና ተከሰተ ለተባለው ችግር ሁሉ በድንገት ብድግ በማለት በሚሮጡ ቤተሰቦች መካከል ካደገ ያንኑ ተምሮ ነው የሚያድገው። አቶ አስደሳች። የአቶ አስደሳች ችግር እምቢ ለማለት ያለመቻል ችግር ነው። አንድ ሰው አንድን ነገር እንዲያደርግለት ከጠየቀው ጊዜ ባይኖረውም እንኳን እሺ በማለት ቃል ይገባል። ሰውን ሁሉ የመሸኘቱ፣ ለተቸገረው ሁሉ ገንዘብ አበዳሪነቱ፣ ከአቅሙ በላይ ቢሆን እንኳን የተጠየቀውን ስራ ሁሉ በእሽታ የመቀበሉ ዝንባሌ ጊዜ አጠቃቀሙን ከመስመር አውጥቶበታል። አቶ አስደሳች በተመሳሳይ ሰዓት ላይ ከሁለትና ከሶስት ሰዎች ጋር ቀጠሮ ሊይዝ ይችላል። ይህን የሚያደርገው በመዘንጋት ሳይሆን እምቢ የማለት የፈቃድ ጉልበት በማጣቱ ነው። እንዲህ አይነት ሰው ከአምስትና ከስድስት ኮሚቴዎች በላይ አባል ሆኖ ራሱን ሊያገኘው ይችላል። እንዲህ አይነቱ ዝንባሌ ከዝቅተኝነት ስሜትና ተቀባይነትን ለማግኘት ከሚኖር የውስጥ ምኞት ወይም ደግሞ የሰውን ስሜት ላለመጉዳት ካለ ጽኑ ፍላጎት ሊመነጭ ይችላል። አቶ አስደሳች ብዙ ጊዜ ከሰዎች ሲደበቅ ይታያል። ምክንያቱም ይህንን አድርግልኝ ተብሎ ተጠይቆ እምቢ ከሚል መደበቁን ይመርጣልና። አቶ ጊዜ አለኝ። አቶ ጊዜ አለኝ አንድን ነገር የሚተገብረው ሲመቸው ወይም ሙዱን ሲያገኝ ነው። ዘና ያለ፣ መጨናነቅ የማይወድና ብዙውን ጊዜ እግሩን ጠረጴዛ ላይ ሰቅሎ የሚታይ ሰው ነው። ተግባሮቹን ቅደም ተከተል የማስያዝ ልማድ ባይኖረውም በውስጥ ታዋቂነት ግን ማድረግ ደስ ከሚለው ተግባር መጀመር እንደሚወድ እውቅ ነው። አንድ ነገር ደስ የሚለው ከሆነ ጊዜ አያጣለትም። በመቀጠልም ለማድረግ ቀለል ያለውን የመምረጥ ዝንባሌ ያለው። አንድ የጀመረውን ነገር ለማስተላለፍ ወይም ለማቆም ትንሽ እንቅፋት በቂው ነው። አቶ ጊዜ ያለኝ የኑሮው መፈክር ስደርስ እደርስበታለሁ የሚል ነው። አብዛኛውን ጊዜ በጊዜው ያልተከናወነ ተግባር ሊያደርስ የሚችለውን መዘዝም ሆነ ሊጎዳ የሚችለውን ሰው የማየት ብቃት የለውም። እንዲሁ በመላምት ስለሚኖር ከራሱ አልፎ ቤተሰቡንም ሆነ መስሪያ ቤቱን የሚጎትት ታላቅ የስኬት ጠንቅ ነው። ወይዘሪት ማህበረሰብ። ወይዘሪት ማህበረሰብ የተወለደችው ከሰዎች ጋር ለመሰባሰብ እንደሆነ የሚያስመስልባት ማንነት አላት። የንግግር ችሎታዋና የመግባባት ፍጥነቷ አስገራሚ ነው። ከሰዎች ጋር ለመገናኘትና ለማሳለፍ ከምታገኘው አጋጣሚ አንዱም አያመልጣትም። የሚያስደንቀው ነገር ለማህበራዊ ህይወት በምታደርገው የዚህና የዚያ ሩጫ በፍጹም አለመድከሟ ነው። ወይዘሪት ማህበረሰብ ጓደኞቼ ብላ የምትጠራቸው ሰዎች ቁጥር ስፍር የለውም። አብዛኞቹን በቀን ውስጥ በአካል ካላገኘቻቸው በስልክ ረዘም ላለ ጊዜ ታናግራቸዋለች። ለመስራት ያልፈለገችው ስራ ካለ ያንን ስራ የምታስተላልፈው ከሰዎች ጋር በመገናኘትና ይህንንና ያንን በማድረግ ነው። ወይዘሪት ማህበረሰብ ከስራዋ አካባቢ በፍጹም ሰው አይጠፋም። ከአንድ ቦታ ወደ ሌላኛው ወይም ደግሞ ከስራ ቦታ ወደ ቤቷ ስትሄድ በመንገድ ላይ ሰዎችን ቀጥሮ ሻይ መጠጣትም ሆነ መጫወት የተለመደ ተግባሯ ነው። የአንድን ስራ የቀን ገደብ ከሰዎች ጋር ለማሳለፍ ስትል ማስተላለፍ እንደ ችግር አይታያትም። ቀደም ሲል ካየናቸውና ከዘረዘርናቸው ዝንባሌዎች መካከል ራስህን በየትኛው አገኘኸው? Comment ላይ ጻፍልኝ። ካላገኘኸውስ ራስህን በምን አይነት ሁኔታ ያየኸው ይመስልሃል? ጊዜ አጠቃቀምህ ሙሉና ስኬታማ ነው ብለህ ታስባለህ? እንግዲህ በዚህ ምዕራፍ ለማየት የሞከርነው በጊዜ ላይ ያለህን እይታና ራስህን ከዚህ ጊዜ ከተሰኘው አስፈላጊ ስጦታ ጋር እንዴት አጣጥመህ በመኖር ላይ ማስተዋሉ እንዲኖር ለማድረግ ነው። ጊዜ አድሎ አያውቅም። ለማንኛውም ሰው በዓመት 365 ቀናት ይሰጣል። ይህ ማለት 8760 ሰዓታትና 525,600 ደቂቃዎች ወይም 31 ሚሊዮን 536,000 ሰከንዶች ማለት ነው። በሌላ አባባል ጊዜ ለእያንዳንዱ ሰው በቀን ውስጥ 86,400 ሰከንዶች ወይም 1440 ደቂቃዎች ወይም ደግሞ 24 ሰዓትን ያድላል። ይህ ስጦታ ነፃ ነው። ይህንን ስጦታ በትርፋማነት ለመጠቀም ግን ማሰብና ዋጋ መክፈልን ይጠይቃል። የሰው ዕድሜ በአማካኝ 75 ነው የሚባለውን በብዙ ሰዎች ተቀባይነት ያለውን ግምት ብንወስድ በሕይወት ዘመናችን 27375 ቀናት ወይም 657,000 ሰዓታት እንዲሁም 39 ሚሊዮን 420 ሺህ ደቂቃዎች ተሰጥተውናል። ይህንን ጊዜያችንን የምንጠቀምበት መንገድ የስኬታማነታችንን ሁኔታ ይወስናል። ጊዜን በአግባቡ መጠቀም የግል ውሳኔና ምርጫ ጉዳይ ስለሆነ ለመወሰንና የተደራጀ ሕይወት ለመኖር መምረጥ ትችላለህ። ጊዜን በአግባቡና ስኬታማ በሆነ መልኩ ለመጠቀም ቅድሚያና ዋጋ ከሰጣቸው ጉዳዮች አንጻር ሰዓትን በአግባቡ መመደብ፣ መቆጣጠርና መጠቀም የግድ ነው። ጊዜህን በቁጥጥር ስር ስታደርገው ስኬትን የሚበሉ ሁኔታዎችን ታስወግዳለህ። ምክንያቱም ስኬትና የጊዜ አጠቃቀም ዘይቤ በቀጥተኛነት ሁኔታ ግንኙነት አላቸውና። እንግዲህ አንድ ሰው ጊዜን በሚገባ ለመጠቀም ከሁሉ በፊት ይህ ጊዜ የሚባለው ነገር ምን እንደሆነ በሚገባ ሊገነዘብ ይገባል። ክሮኖስና ካይሮስ። በግሪክ ቋንቋ ጊዜን ወይም ሰዓትን የሚጠቁሙ ሁለት ቃላት አሉ፣ ክሮኖስና ካይሮስ። የሀገራችን ቋንቋዎች ውበትና ብርቱ ጎን እንደተጠበቀ ሆኖ ከአንድ በላይ የሆኑ ሐሳቦችን በአንድ ቃል ጨፍልቆ የማስቀመጥ ባህሪ አላቸው። እንደ ግሪክ ያሉ ቋንቋዎችን ስንመለከት ሊተላለፍ እንደታሰበው መልእክት አገላለጽን ቀላል የሚያደርጉ የተለያዩ ቃላትን ያዳበሩ ቋንቋዎች እንደሆኑ እንመለከታለን። ጊዜን አስመልክቶ ይህንኑ እውነታ ነው የምንረዳው። ከዚህ በታች ባጭሩ የምንመለከተው ጊዜ የሚለውን ሐሳብ ክሮኖስና ካይሮስ ከተሰኙ የግሪክ ቃላቶች አንጻር ነው። በዚህ መልኩ ቃሉን ማጥናት በጊዜና በሰዓት ላይ ያለንን ግንዛቤ ያሰፋልናል፣ የአያያዝ ብልሃትንም እንድንፈልግ ያነሳሳናል። ስለዚህ በቅድሚያ ክሮኖስ ምን ማለት እንደሆነ እንይ። ክሮኖስ በግሪኩ ቋንቋ የጊዜ መጠን ማለት ነው። ለምሳሌ 20 ደቂቃ፣ አንድ ቀን ወይም አንድ ዓመት እንደሚባለው ማለት ነው። ጊዜን በክሮኖስነቱ ስንገነዘበው የጊዜን ገደብነትና አላቂነት እናስተውላለን። በ20 ደቂቃ ክሮኖስ ውስጥ ወይም የጊዜ መጠን ውስጥ ምን አይነት ነገር አከናውኜ መጨረስ እንደምችል ማወቅ አስፈላጊ የኑሮ ጥበብ ነው። ይህንን ጥበብ ስናዳብር ጊዜን እንደ ገንዘብ በማሰብ በጀት ልናወጣለት እንችላለን። ለምሳሌ ያለንን ክሮኖስ ማለትም የጊዜ መጠን አንድ ሰዓት ከሆነ በአንድ ነገር ወይም በሌላ ነገር ላይ ለማሳለፍ ለመወሰን እንችላለን። በአጭሩ ክሮኖስ ወይም የጊዜ መጠን የተሰኘው የጊዜ አገላለጽ የጊዜን ውስንነትና ገደብ እንዲሁም ደግሞ አላቂ መሆኑንና የተወሰነ ነገር ብቻ ሊያስተናግድ እንደሚችል ያሳያል። ይህንን ክሮኖስ የተሰኘውን አገላለጽ የጊዜን መጠን የማመላከቱ እይታ ከገንዘብ ጋር አዛምደን ማየታችን መልካም ሆኖ ሳለ ጊዜ ከገንዘብ የሚለይበት ብዙ ነጥቦች አሉት። ገንዘብን ልናጠራቅመው እንችላለን፣ ጊዜን ግን ካልተጠቀምንበት ያልፋል። በተጨማሪም ለምሳሌ 5 ብር የሚያወጣን ዕቃ ለመግዛት ሁለት የ5 ብር ኖቶች አንስተን የኛውን 5 ብር ልክፈል ወይስ ያኛውን አንልም። ምክንያቱም ሁለቱም 5 ብር ኖቶች በዋጋ ያው ናቸው። ሁለት የአንድ ሰዓት ጊዜያቶች ግን አንድ አይደሉም። አንዱ ምሽት ላይ ሲሆን ሌላኛው ጠዋት ሊሆን ይችላል። ስለዚህ በምን ሰዓት ምን ብናደርግ ውጤታማ እንደምንሆን በጥንቃቄ ማሰብ ይጠይቃል። በተጨማሪም በአንዱ ሰዓት ላይ በጣም የደከምንበት ሌላው ሰዓት ላይ ንቁ የምንሆንበት ሊሆን ይችላል። ይህ ሁኔታ ደግሞ በዚያ ወቅት ለመስራት በፈለግነው ነገር ላይ ተጽዕኖ ሊያመጣ ይችላል። ክሮኖስ የተሰኘውን ጊዜ እንደ አንድ ሻንጣ ማየትም ይቻላል። በአንድ ሻንጣ ውስጥ ማስቀመጥ የምንችለው ልብስ ውስን እንደመሆኑ መጠን በአንድ የጊዜ ወይም የክሮኖስ ገደብ ውስጥም ማስቀመጥ ወይም ማከናወን የምንችለው ነገር ውስን ነው። በ8 ሰዓት የሥራ ሰዓቴ ወይም ክሮኖስ ውስጥ ማድረግ የምችለው ነገር የተወሰነ ነው። እነዚህን መከናወን ያለባቸው ጉዳዮችን ግን ከሚፈጁበት ደቂቃና ሰዓት አንጻር በመቃኘት ባለኝ 8 ሰዓት ውስጥ ካላካተትኳቸው የተዝረከረከ ህይወት ውስጥ እገባለሁ። ጊዜን በክሮኖስነቱ የመገንዘብ ጥቅሙ እንግዲህ እዚህ ላይ ነው። የጊዜን ውስንነትና ገደብ አውቄ በዚያ ጊዜ ውስጥ ማስተናገድ የምችለውን ቁም ነገር መስመርና ተራ የማስያዝ ልማድ ውስጥ እንድገባ ይረዳኛል። አሁን ደግሞ በመቀጠል ሁለተኛውን ካይሮስ እንመልከት። ካይሮስ ማለት አንድ ነገር የሚከናወንበት ሰዓት ወይም የቀጠሮ ጊዜ ማለት ነው። ለምሳሌ ከጠዋቱ 2 ሰዓት ወይም በሚቀጥለው ሰኞ እንደሚባለው ማለት ነው። ጊዜን እንደ ካይሮስ ስንገነዘበው የቀጠሮን አስፈላጊነትና አያያዝ ጥበብ እንማራለን። ካይሮስ የጊዜ ቀጠሮ በክሮኖስ የጊዜ መጠን ላይ ታላቅ ተጽዕኖ ያመጣል። ባለን የአንድ ዓመት ክሮኖስ ውስጥ ያሉትንና እየመጡ የሚሄዱትን ሰዓታትና የቀናት ካይሮሶች በፕሮግራምና ቀጠሮ በማክበር ካልተጠቀምንባቸው ጊዜያችን ወይም ክሮኖሳችን በከንቱ ያልፋል። በሕይወታቸው ስኬት የራቃቸው ሰዎች ዓመቱን በጥቅሉ እንደ ዓመት ስለሚያስቡት አንድ ዓመት አለኝ ብለው በጭፍን ነው ወደ ዓመቱ የሚገቡት። ስለዚህም የመጣውን ሁሉ እያስተናገዱና ሕይወት ወደ እነሱ ለወረወረው ገጠመኝ ሁሉ ምላሽ እየሰጡ ወዲና ወዲያ ሲንገላቱ ይኖራሉ። በተቃራኒው ስኬታማ ሰዎች ያላቸውን አንድ ዓመት ወይም ክሮኖስ በተለያዩ ፕሮግራሞችና የቀን ቀጠሮዎች ማለትም ካይሮሶች በመሸንሸን ለዓመቱ ዋና ዋና ተግባራቶች የተቀናበረ እቅድ ያወጡላቸዋል። በመሆኑም የአንዱ ዓመት ክሮኖስ የጊዜ መጠን በተለያዩ ካይሮሶች ወይም ቀጠሮዎች በፕሮግራም ስለተደራጁ በዓመቱ መጨረሻ የሚያስመዘግቡትን ውጤት በዓመቱ መጀመሪያ ላይ አውቀውት ነው የሚጀምሩት። አሁን ደግሞ የክሮኖስና የካይሮስ ግንኙነትን እንመልከት። በአንድ የ8 ሰዓት የሥራ ቀን ክሮኖስ ውስጥ መከናወን ያለባቸው አምስት ጉዳዮች ቢኖሩኝ በመጀመሪያ ማቀድ ያለብኝ እያንዳንዳቸው ተግባሮች ምን ያህል ሰዓት ወይም ክሮኖስ እንደሚያስፈልጋቸው ነው። በመቀጠልም የትኛው ስራ በየትኛው ሰዓት ወይም ካይሮስ ማከናወን እንዳለብኝ ማቀድ ወይም ቀጠሮ ማስያዝ አለብኝ። እነዚህ የቀጠሮ ሰዓት ወይም ካይሮሶች በስርዓት ካልተጠበቁ የ8 ሰዓቱ የሥራ ቀን ክሮኖስ በከንቱ ያልቃል። የዕድሜ ዘመናችንም ከዚህ በተለየ መልኩ አያልፍም። ለምሳሌ የሰኞ የሥራ ቀኔ ከጠዋቱ 3 ሰዓት እስከ 11 ሰዓት ከሆነ እነዚህ 8 ሰዓታት በቀን ውስጥ ላሉብኝ መከናወን ያለባቸው ተግባሮች በስነ ስርዓት ማካፈል አለብኝ። ይህን ለማድረግ በቅድሚያ ጉዳዮቹን እንደ አስፈላጊነታቸው መዘርዘር ተገቢ ነው። በመቀጠልም እያንዳንዳቸው ጉዳዮች ምን ያህል ደቂቃ ወይም ሰዓት እንደሚፈጁ በቅጡ ማወቅ አለብኝ። ከዚያም ለጉዳዮቹ ቀጠሮን በመያዝ በዚያ ቀጠሮ በሰዓቱ በመገኘት መጠናቀቅ ያለበትን ተግባር በማጠናቀቅ ማለፍ ተገቢ ነው። ይህ ቀላል የሚመስል አመለካከት የሰለጠኑትን ህብረተሰቦች ካልሰለጠኑት የሚለያቸው ዋነኛ እይታ ነው። 75 ዓመት ወይም ክሮኖስ ለመኖር ዛሬ ብትወለድና ይህንን ምርጫ የማድረግ ብቃቱ ቢኖር የ75 ዓመት ዘመንህን ወይም ክሮኖስህን በምን አይነት ታሳልፈዋለህ? በ20፣ በ30፣ በ40 ወይም በ50 ዓመት ምን መሆንና ማድረግ ትፈልጋለህ? ይህ እቅድ የጊዜን ቀጠሮ ወይም ካይሮስን እንድታስቀምጥ ግድ ይልሃል። እነዚህን በጊዜ ቀጠሮ የተወሰኑ እቅዶችህን ወይም ካይሮሶች በሚገባ ከተከተልካቸው አጠቃላይ ዘመን ወይም ክሮኖስህ በተዋጣለት መልኩ ሳይባክን ያልፋል። ይህ አመለካከት ነው ሰውን እንደ እንስሳ ዝም ብሎ እየበላ፣ እየጠጣ፣ እየተባዛ፣ እየተኛና እየተነሳ በደመነፍስ ከመኖር የሚጠብቀው። ይህ አመለካከት ነው የሰለጠኑ ሰዎች ባልሰለጠኑ ህብረተሰቦች አካባቢ ሲሄዱ ግር እንዲላቸው የሚያደርገው። ሰው በዚህ ምድር ላይ ለዘላለም የሚኖር ይመስል ለማከናወን የፈለገውን ተግባር ለመፈጸም በፈለገው ጊዜና ሰዓት ሲተገብረው፣ ሲያሻው ደግሞ ሲተወው ያስገርማል። አንዳንዱ ሰው ካለማወቅ፣ ሌላው ደግሞ ያወቀውን ለመተግበር ካለመፈለግ። አንድ ሰው ያለውን ክሮኖስ ወይም የጊዜ መጠን በተለያዩ ካይሮሶች ወይም የቀን ቀጠሮች በማቀናጀት ስኬታማና ምርታማ ህይወት ለመገንባት ከፈለገ ጊዜን እንደ አንድ ተጨባጭ ነገር መመልከት መጀመር አለበት። በመቀጠል የጊዜን ተጨባጭነት ጥርት ባለ መልኩ እንይና የዛሬውን መጽሐፍ ክፍል አንድ እንቋጫለን። ጊዜያችንን በቁጥጥር ስር የማድረግ ጎዳና የሚጀምረው በጊዜ ላይ ያለንን አመለካከት በመለወጥ ነው። ብዙ ሰዎች ጊዜን እንደ ተጨባጭ ነገር አያዩትም። በምትኩ ጊዜን የሚያዩት እንደ አንድ ሊጨበጥና በቁጥጥር ስር ሊውል እንደማይችል ሐሳብ ነው። ለምሳሌ ወደ አንድ አገር ጉዞ ለመጀመር ስንዘጋጅና ልብሶቻችንን በሻንጣ ውስጥ ለማደራጀት ስናስብ በቅድሚያ የምናስበው የምንሄድበት ቦታ ምን ያህል እንደምንቆይና ምን ያህል ልብስ እንደሚያስፈልገን ነው። ይህንን ካሰብንና ከወሰንን በኋላ የምንይዘውን የሻንጣ ትልቅነት እንወስናለን። ይህ ሻንጣ ውስን ቦታ እንዳለውና የተወሰኑ ልብሶችን ብቻ ሊይዝልን እንደሚችል እናውቃለን። የምንወስደውንም ልብስ ብዛት የምንወስነው ከዚህ ግንዛቤ አንጻር ነው። ልብስ ሲበዛ ሻንጣው ይሞላል። ሌሎችን ልብሶች ለመጨመር ካሰብን ያለን ምርጫ ሁለት ነው። አንደኛው ከጨመርናቸው ልብሶች መካከል መቀነስ ሲሆን፣ ሁለተኛው ምርጫ ደግሞ ሻንጣውን መቀየርና ተለቅ ያለ ሻንጣ ማዘጋጀት ነው። ጊዜያችንም ከዚህ ተለይቶ ሊታይ አይገባም። አንድ ጢም ብሎ የሞላ ሻንጣ ውስጥ ሌላ ልብስ ለመጨመር ከነበረው ውስጥ መቀነስ የግድ እንደሆነ ሁሉ አንድ ተግባር ለመጀመር ሌላ ተግባር በመቀነስ ጊዜን ማመቻቸት የግድ ነው። ያገኘነውን የፈለግነውን ልብስ ሁሉ በአንድ ሻንጣ ውስጥ እንደማንጨምረው ያገኘነውንና የፈለግነውን ተግባር ባለችን ውስን ጊዜ ውስጥ መጨመር አንችልም። ይህንን አመለካከት ለማዳበር የጊዜን ተመን የማውጣት ብቃታችንን ማዳበር አለብን። በቀን ውስጥ ስንት ሰዓት አለኝ? በዚህ ባለኝ ጊዜ ውስጥ ማከናወን ያሉብኝ ነገሮች ምን ምን ናቸው? እነዚህ ነገሮችን ለማከናወን ጊዜው ይበቃኛል? ካልበቃኝ ምን ማድረግ አለብኝ? ለምሳሌ ጠዋት ከቤቴ ወጥቼ ስራ ቦታ በሰዓቱ ለመድረስ ስንት ደቂቃ ይፈጅብኛል ለሚለው ጥያቄ የምንመልሰውን መልስ የሚወስኑ ብዙ ሁኔታዎች አሉ። ከመኝታዬ ከተነሳው በኋላ ታጥቦ ለብሶ ተመግቦና ለምሳ ስንቅ ሰንቆ ለመዘጋጀት ምን ያህል ጊዜ ይፈጅብኛል? የምጠቀመው መጓጓዣ ምንድን ነው? የምሄደው በእግሬ ነው? በግል መኪና ነው? በመስሪያ ቤት ሰርቪስ ነው? በታክሲ ነው ወይስ በአውቶቡስ? የጊዜ በጀት ሲወጣ በጉዟችን መካከል ለሚከሰቱ ገጠመኞች መዘጋጀት አስፈላጊ ነው። ከነዚህ ሁኔታዎች የሚከተሉት ዋና ዋናዎቹ ናቸው። የመጓጓዣ ጊዜ፣ ከአንድ ቦታ ተነስቼ ያሰብኩት ቦታ ለመድረስ ምን ያህል ጊዜ ይፈጅብኛል የሚለው ጥያቄ መመለስ አለበት። ለመሄድ እንደተነሳው አልደርስም። አንዳንድ ሰዎች ግን በዚህ መልኩ የማሰብ ዝንባሌ ስላላቸው በቀጠሯቸው ሰዓት ነው ከቤት የሚወጡት። በሌላ አባባል የቀጠሮ መነሻውን ጊዜና ወደ ቀጠሮ ለመሄድ ከቤት የመነሻውን ጊዜ ያምታቱታል። የመዘጋጃ ጊዜ፣ ለምሳሌ ለመሄድ የተነሳሁት ስፍራ ስደርስ በዚያ ለሚገኙ ሰዎች መዘጋጀት የሚገባው ነገር ካለና የዛ ኃላፊነት ያለው በእኔ ላይ ከሆነ እንደሌላው ተሳታፊ በሰዓቱ መድረስ አልችልም። የግድ ቀደም ብዬ መድረስና ለስብሰባውም ሆነ ለሚሰራው ስራ ቅድመ ዝግጅት ማድረግ ይኖርብኛል። ስለዚህ ይህም ሰዓት በእቅዴ ላይ መካተት አለበት። ድንገተኛ ጊዜ፣ አንድን ነገር በመተግበር ላይ ያለው ትኩረቴን የሚያቋርጡ ሁኔታዎች መከሰታቸው አይቀርም። በሌላ መልኩ ከአንድ ስፍራ ወደ ሌላ ስፍራ በቀጠሮዬ ሰዓት ለመድረስ በጉዞዬ ላይ ካለሁም በመንገድ ላይ የሚከሰቱ ገጠመኞች አይጠፉም። ለእነዚህ ሁኔታዎች የመጠባበቂያ የሰዓት በጀት ሊያዝላቸው ይገባል።